እንኳን ወደ ያቡ ፊልም በሰላም መጡ። ዛሬ የ2016 የአውስትራሊያ እውነተኛ ታሪክ ላይ የተመሰረተው ፊልም አሳያችኋለሁ። ወደ ፊልሙ እንሂድ። ፊልሙ በካንዷ ህንድ በ1986 ይጀምራል። ሳሮ የሚባል ትንሽ ልጅ ብዙ ቢጫ ቢራቢሮች ወደሚበሩበት ሜዳ ይሮጣል። ታላቅ ወንድሙም ጓዱ ከርቀት ሲጠራው ይታያል። የድንጋይ ከሰል የሚጓጓዝበት የጭነት ባቡር ውስጥ ለመግባት ይሮጣሉ። ሁለቱ ወንድማማቾችም እዚያ ላይ ይደርሳሉ። ሳሩም በጎን በኩል አጥብቆ ሲይዝ ትልቁ ወንድሙ የድንጋይ ከሰሉን መስረቅ ይጀምራሉ። ብዙም ሳይቆይ ሁለቱ ልጆች የተሰረቀውን የድንጋይ ከሰል በሁለት ፓኬት ወተት ለመለወጥ ወደ ገበያ ይሄዳሉ። ሳሩ በመጠባበቅ ላይ እያሉ አንዳንድ የጎዳና ላይ ነጋዴዎች ጃሌቢ የተሰኘውን ጣፋጭ የሆነ ምግብ ይመለከታል፣ ግን መግዛት አይችሉም። ከዚያም ወተቱን ይዘው ወደ እናታቸው ቤት ይሄዳሉ። እናም ታናሽ እህታቸው ሸኪላ እናታቸው ወተታቸውን ብርጭቆ ውስጥ ከታ ትሰጣቸዋለች። ከዚያም ሳሩን የዋህ ከመሆኑ የተነሳ ትንሽ ከጠጣ በኋላ ለእናቱ ይሰጣታል። ከዚያም እናታቸው ትታቸው ወደ ስራ ትሄዳለች። ከሰዓታት በኋላም ታላቅ ወንድሙም ስራ መሄጃው ሰዓት ይደርሳል። ነገር ግን ይሄ ትንሽ ልጅ ከወንድሙ ጋር አብሮ ወደ ስራ እንዲሄድ አጥብቆ ይጠይቀዋል። እናም ሳሩ ከባድ ነገሮች በማንሳት ወንድሙን በስራ ላይ መርዳት እንደሚችል ለማሳየት ይሞክራል። በመጨረሻም ታላቅ ወንድሙ እሺ በማለት ከሱ ጋር አብሮት ይዞት ይሄዳል። በዚያም ምሽት በባቡር ውስጥ ይጓዛሉ። በመድረሻቸውም ሲደርሱ ሳሩ ተኝቶ ነበር። ታላቅ ወንድሙም ተሸክሞት ከባቡሩ ላይ ካወረደው በኋላ አግዳሚ ወንበር ላይ ካስቀመጠው በኋላ ታናሽ ወንድሙን ሊቀሰቅስ ቢሞክርም ሳሩ በጣም ደክሞት ነበር። ወንድሙም እስኪመለስ ድረስ እዚህ እንዲጠብቀው ነግሮት ወደ ስራው ይሄዳል። ከሰዓታት በኋላ ከእንቅልፉ ሲነቃ ግን ታላቅ ወንድሙ እስካሁን አልተመለሰም። ትንሹ ልጅም ባቡር ጣቢያውን በሚመለከትበት ጊዜ ሁለት ትልቅ ታንከሮች ከፊት ለፊቱ ይመለከታል። ትንሹ ልጅም በፍርሃት ታላቅ ወንድሙ ቢጣራም ምንም ምላሽ አላገኘም። ባዶ ባቡር ውስጥ በመግባት ወንድሙ መፈለግ ጀመረ። ከዚያም አንድ ባቡር ውስጥ ከድካም የተነሳ ጋደም አለ። ከተወሰነ ጊዜ በኋላ ሲነቃ ባቡሩ በእንቅስቃሴ ላይ ነው። በሮቹም ተዘግተው ነበር። ለታላቅ ወንድሙ ለመጮህ የተቻለውን ሁሉ ነገር ሞከረ። ነገር ግን ምንም ጥቅም አላገኘም ነበር። ባቡሩም አንድ ፌርማታ ላይ በሚቆም ጊዜ ከውጭ ላሉት ሰዎች እርዳታ ለመጠየቅ ሞከረ። ግን የሚናገረውን ማንም ሊረዳው አልቻለም። ከቀናቶች ጉዞ በኋላም ባቡሩ ካታርካ ደረሰ። ሕፃኑ ልጅም መጀመሪያ ከነበረበት ብዙ ማይሎችን ርቆ ነበር። በአካባቢውም እሱ የሚናገረው የቤንጋሊ ቋንቋ አይነገርም። ነገር ግን አሁንም የሚመለስበትን መንገድ ለማግኘት ቲኬት የሚቆረጥበት ጋር በመሆን ወደ አንድ ልጅ በተለይ እሱን ይመለከተዋል። እናም ካርቶን እሱ አጠገብ አስቀመጠለት። ሳሩም በታናሹ ልጅ ምልክት ፈገግ አለና ወደ እርሱ ሄደ። ፊት ለፊቱም ከትንሹ ልጅ አጠገብ ይተኛል። ሳሩም አይኑን ጨፍኖ እንቅልፍ ወሰደው። ብዙም ሳይቆይ ሳሩ ከሚጮሁ ህጻናቶች ድምፅ ነቃ። ለመሮጥም ተገደደ። ልጆቹንም ለማፈን የሚሞክሩ የወንዶች ቡድን በሚመለከትበት ጊዜ ለህይወቱ በማሰብ መሮጡን ቀጠለ። የሚያባሩትን ሰዎች ካመለጠም በኋላ ወደ ድልድዩ መንገድ ይሄዳል። በጣም ብዙ ሻማዎች ያሉበትንም ቦታ ያያል። ትንሹ ልጅም ከድልድዩ በታች ወደ ተመለከተው ቦታ ይሄዳል። እዚያም ሲደርስም ሰዎች ተኝተው እያንኮራፉ ይመለከታል። ከዚያም ወደ ዱርጋ ሐውልት በመሄድ የሂንዱ አምላክ ነውና መጸለዩን ጀመረ። ጸሎቱንም ከጨረሰ በኋላ ከመጽዋቱም ጥቂት ምግቦችን ይወስዳል። ምግቦቹንም ለመብላት ከሐውልቱ ጀርባ ይሄዳል። ከዚያም እንቅልፍ ይወስደዋል። በማግስቱም ይህ ትንሽ ልጅ ከተማውን መዞር ይጀምራል። በሚጓዝም ጊዜ አንዲት ተግባቢ የሆነች ሴት እሱን ለማናገር ትሞክራለች። ከዚያም ህንዲ ብቻ እንደሚናገር ተገነዘበች። እቺ ወጣት ሴትም ቤቷ ወስዳ አበላችው፣ አጠጣችው፣ እንዲሁም ገላውን አጠበችው። ማታ ላይም ራማ የሚባል ሰው ጠዋት መጥቶ ወደ ቤቱ እንደሚወስደው ነገረችው። ከዚያም አቅፋ አስተኛችው። በማግስቱም ከእንቅልፉ በሚነቃ ጊዜ እንግዳ የሆነው ሰው ልጁን ለጥቂት ደቂቃ ከተመለከተው በኋላ ውስጥ ገብቶ ለኑራ የሚፈልጉት ልጅ እንደሱ አይነት መሆኑን ይነግራታል። በኋላም ትንሹ ልጅ ኑራና ራማ መጥፎ ዓላማ እንዳላቸው ተረዳ። ከዚያም ሸውዶ ለማምለጥ ተገደደ። ይህ ትንሽ ልጅም መንገድ ላይ አንድ ድልድይ አግኝቶ ለ2 ወራትን በዛ ድልድይ ውስጥ ኖረ። ከዚያም አንድ ቀን አንድ ወጣት ከሬስቶራንት ውጭ ሆኖ ያስተውለዋል። ሕፃኑ ልጅም በሚበላበት ጊዜ ድርጊቱን እየደገመ መሆኑን ይገነዘባል። ወጣቱም ከሬስቶራንቱ በመውጣት የጠፋውን ልጅ ለማነጋገር ይሞክራል። ወደ ፖሊስ ጣቢያም ወስዶ ያለውን ነገር ለፖሊሶች ይነግራል። ፖሊሶቹም ቤተሰቦቹ ማግኘት ስላልቻሉ ፎቶን አንስተው ከ100 በላይ ህጻናቶች ወደሚገኙበት ወደ ወላጅ አልባ ህጻናት ወደሚቀመጡበት ቦታ ይወስዱታል። እዚያም እዚህ በጣም መጥፎ ቦታ እንደሆነ የምትነግረው አንዲት ትንሽ ልጅ ጋር ይተዋወቃል። 3 ወራቶችም አለፉ። ከዚያም ሳሩ ከወይዘሮ ሶድ ጋር ተገናኘ። ስለሱ በብዙ የሀገር ውስጥ ጋዜጦች ላይ ማስታወቂያ እንዳወጣች፣ ነገር ግን ማንም ምላሽ እንዳልሰጠ ነገረችው። ከዚያም በኋላ አንድ አውስትራሊያዊ ባልና ሚስት እሱን የማሳደግ ፍላጎት እንዳላቸው ነገረችው። ወይዘሮ ሱድም የአውስትራሊያ ጥንዶቹን ፎቶ ማሳየት ትጀምራለች። ሱ እና ጆ ብሬል በአውስትራሊያ ውስጥ በታዝማኒያ እንዴት እንደሚኖሩ ነገረችው። ጥንዶቹን እና ውብ ቤታቸውን አሳየች። ከዚህም በተጨማሪ ለልጆቹን ለመርዳት ሳሮንን ጨምሮ መሰረታዊ እንግሊዝኛ ታስተምራቸው ነበር። በኋላም ወደ ሆባርት ታዝማኒያ በአውሮፕላን ይጓዛል። እዚያም አዲስ ወላጆቹም ራሳቸውን ማስተዋወቅ ጀመሩ። አዲሱ አሻንጉሊትም ይዞ ወደ ቤታቸው ወሰዱት። ትንሹ ልጅም ፍጹም የተለየ ቦታ ላይ ስለመሆኑ ደነገጠ። ነገር ግን ብዙም ሳይቆይ ወደ አዲሱ የማደጎ አኗኗሩ ቀስ በቀስ መስማማት ይጀምራል። አዲሱ ቤተሰቦቹም ክሪኬት እንዴት መጫወት እንደሚችል ጨምሮ ብዙ ነገሮችን አስተማሩት። ከዓመት በኋላም አሳዳጊዎቹ ሌላ ልጅ ለመቀበል በመጠባበቅ ላይ ሳሉ የሶስቱን ስዕል ለወላጆቹ ሰጣቸው። ከዚያም አዲስ ወንድሙ ማንቶሽን ስዕሉንና አሻንጉሊቱን ይሰጡታል። ማንቶሽም ከአዲስ ቤቱ ጋር መላመድ ችግር ሆኖበታል። እናም በንዴት ራሱን ይጎዳል። ሱ ግን ትንሹ ማንቶሽ መላመድ ሲቸግረው ማየት ይከብደዋል። አንድ ምሽት ሳሮ እናቱ ስታለቅስ በመስማቱ ከእንቅልፉ ነቃ። ትንሹ ልጅም ወደ እርሷ ሄዶ ጥሩ ስሜት እንዲሰማት ለማድረግ ይሞክራል። አሳዳጊ እናቱም ሳሮን በሕይወቷ ውስጥ በማግኘቷ የተባረከች እንደሆነች ይሰማታል። ከ20 ዓመታት በኋላ ሳሩ አሁን ወጣት ነው። በአንድ ምግብ ቤት ውስጥ ከወላጆቹ ጋር ይገናኛል። እናም የሆቴል አስተዳደር ለመማር ወደ ሜልቦርን መሄዱን ይነግራቸዋል። ማንቶሽ ከወንድሙ ጋር ቤተሰቦቹ ስለሚያነጻጽሩት በዝግጅቱ ላይ አልተገኘም ነበር። ቤተሰቦቹም ምግባቸውን ሲቀጥሉ የጦፈ ክርክር ውስጥ ይገባሉ። ብዙም ሳይቆይ ሳሮ ማንቶሽን በቤቱ ሊጎበኘው ሄደ። ችግር እንዳለበት ጠየቀው። እናታቸው በማንቶሽ ምክንያት እስካሁን ድረስ እንደምትጨነቅ ነገረው። ማንቶሽ ግን ሳሮንን ለመስማት አልፈለገም ነበር። በሜልበርን ሳሮ ከአንዲት አሜሪካዊት ጋር ተገናኘ። ሉሲ ትባላለች። ግንኙነታቸውን በጓደኝነት በኋላም ወደ ፍቅር ግንኙነት ቀየሩት። አንድ ቀን አብረው ምግብ ለመብላት ወደ ህንድ ጓደኞቻቸው ቤት ይሄዳሉ። ሳሮን ለጓደኞቹና ለፍቅረኛዋ በኩሽና ውስጥ ተጨማሪ ቢራ ለማምጣት ሲገባ የጃሊቢ ሳህን ተመለከተ። እናም በድንገት ብልጭ ድርግም ይልበታል። ከወንድሙ ጋር በህንድ ገበያ ስለ ጃሌቢ ሲያወሩ ይመለከታል። ከአፍታ ቆይታ በኋላ ሳሮ እሱ በእርግጥ ከካልካታ እንዳልተወለደ ለጓደኞቹ ይነግራቸዋል። እናም ሳሩ ከ2 አስርት ዓመታት በፊት እንዴት እንደጠፋ ታሪኩን ሙሉ ይነግራቸዋል። ጓደኞቹም በህንድ የትውልድ ከተማውን ለመፈለግ Google Map እንዲጠቀም ይጠቁሙታል። ሳሮም ሳያሰላስል ፍለጋውን ይጀምራል። ፍለጋው ግን እንዳሰበው ቀላል አልነበረም። ከ2 ዓመት በኋላም ሳሮን ማለቂያ የሌለውን ፍለጋውን አላቆምም ነበር። አንድ ምሽት ከሉሲ ጋር የቤተሰቡ ቤት ሄዶ እራት በሚመገቡበት ጊዜ ለሳሮን ወላጆች ስለ ፍለጋው ልትነግር ስትል ሳሮን ምንም ነገር እንዳትናገር ከለከላት። አሳዳጊ ወላጆቹን ሊያሳዝን ይችላል ብሎ ስላሰበ እንድትነግር አልፈለገም ነበር። ከዚያ እራቱም ትንሽ boring ይሆናል። ማንቶሽም ወንድሙ በመሳደብ ሁኔታውን ጭራሽ ያባብሰዋል። በምላሹም ሳሮን በሁሉም ሰው ፊት ይሰድበዋል። ማንቶሽም ራሱ መምታት ይጀምራል። ቤተሰቦቹ እሱን ለማረጋጋት ቢሞክሩም ማንቶሽ ወንድሙን ለማጥቃት ይሞክራል። ነገር ግን በአባቱ ምክንያት አልተሳካለትም። ሳሮም ከመጠን በላይ መጨነቅ ይጀምራል። እሱ በጠፋበት ጊዜ ቤተሰቦቹ ስላሳለፉት ስሜት ማሰብ ጀመረ። በዚህም ምክንያት ከሉሲ ጋር ያለውን ግንኙነት ያቋርጣል። ምክንያቱም እሷ ከኔ የተሻለ ሰው ይገባታል ብሎ ስላሰበ። ወራቶችም አለፉ። ሳሮን ግን የትውልድ ከተማውን ለማግኘት ምንም ቅርብ አልነበረም። ከዕለታት አንድ ቀን ከገበያ ማዕከል በ escalator ወደታች በሚወርድበት ጊዜ ሉሲን አገኛት። ሉሲ የማደጎ እናቱ ጤናዋ አስጊ ሁኔታ ላይ እንዳለና እንዲጠይቃት ነገረችው። ሳሮም እናቱን ለመጠየቅ ሄደ። ከዚያም መሃን አለመሆኗን አወቀ። እናቱም ስለ ልጅነቷ ነገረችው። እሷና ጆን ሁልጊዜ የተቸገሩን በጉዲፈቻ ለመርዳት እንዴት እንደመረጡ ነገረችው። ሁለቱም በምድር ላይ በጣም ብዙ ሰዎች እንዳሉ ያምናሉ። ሳሮ የተማረው ያኔ ነበር። ማንቶሽን የሚያይበት መንገድ ያኔ ተለወጠ። አንድ ቀን ምሽት ሳሮን በ Google Earth በኩል መቃኘት ቀጠለ። ከሚፈልገው የመጀመሪያ radius ርቆ ይሄዳል። ከዚያም ከመስመሩ በኋላ የካርታውን የተወሰነ ክፍል ተመለከተ። እናም ወደ እርሱ ሲሮጥ አንድ ነገር ብልጭ አለበት። በልጅነቱ በቢጫ ቢራቢሮዎች የተሞላ ሜዳ ያስታውሳል። የበለጠ ሲመረምር የሚኖርበት አካባቢ ሲያገኝ ስለ ራሱ ብልጭ ድርግም ይልበታል። ከካንዋ ወረዳ ወጣ ብሎ ጋነሽ ታያል የሚባል ትንሽዬ ሰፈር ያያል። የትውልድ ሀገሩም እንደሆነ ተገነዘበ። ሳሮ ወደ ተወለደበት ቦታ ትክክለኛ ቦታውን እንዳገኘ ተገነዘበ። ሳሮም በማለዳ የሉሲ ቤት በመሄድ ቤቱን እንዳገኘ ነገራት። ሉሲም ዜናውን ስትሰማ በጣም ተደስታ ሳሮንን አቀፈችው። እንድትጠብቀውም በመናገር ህንድ ውስጥ የትውልድ ከተማውን ለማግኘት ሄደ። ብዙም ሳይቆይ ሳሮን ወላጆቹን ወደ አፓርትመንቱ አምጥቶ የተለጠፈውን የትውልዱን አገሩን ካርታ አሳያት። በመጨረሻም ለአሳዳጊ እናቱ ስለ ፍለጋው ነገራት። እሷም ሙሉ በሙሉ ከሱ ጋር እንደሆነችና ጥረቱን ሙሉ ለሙሉ እንደምትደግፍ ነገረችው። እናቱም የትውልድ ከተማውን እንደሚያገኝ ነገረችው። ከዚያም ሳሮን ወደ ህንድ በረረ። እናም ሆቴልም ገባ። በእግርም ለመሄድ ወሰነ። ከዚያም በልጅነቱ ይሮጥባቸው የነበረውን ዱካውን ሲከተል ራሱን አገኘ። የቦታዎቹ ብልጭታ አሁንም ይታየዋል። በመጨረሻም ጋነሽታይን ደረሰና ወደ ቀድሞ ቤቱ አመራ። አሮጌ መኖሪያ ቤቱ አሁን የፍየል መሸጫ ቤት ሆኖ ሲያገኝ ደነገጠ፣ በጣምም አዘነ። አንዲት ሕፃን ልጅ የተሸከመች ሴት ተመለከተ። ሳሮ እንግሊዘኛውንም መናገር ጀመረ። ነገር ግን ሴትየዋ አልገባትም ነበር። በአጋጣሚ እንግሊዘኛ የሚናገር የአካባቢው ሰው ለሴትየዋ ሀሳቡን ለመግለጽ እየሞከረ እንዳልተግባቡ አስተዋለ። ሳሮም ለሰውየው የ5 ዓመት ልጅ እያለ ያለውን የራሱን ፎቶ ያሳየውና እሱ እንደሆነና በዚህ ቤቷ ይኖር እንደነበር ነገረው። ሰውየውም ሳሮን እንዲከተለው ነገረው። ምክንያቱም እናቱ የት እንደነበረች ያውቅ ነበር። ወላጅ እናቱም በቅጽበት ስታየው ልጇ መሆኑን አወቀች። ስሜታዊም ሆነች። ስለ ታላቅ ወንድሙም ገሩም ጠየቀ። አሁን በሕይወት እንደሌለ ተረዳ። ትንሿ እህቱም እንዳደገችና ቆንጆ እንደሆነች ካየ በኋላ ስሜታዊ ሆነ። የሳሮ እናት ተስፋ የቆረጠች አትመስልም፣ ወይም ከመንደሩ መውጣት አልፈለገችም። ምክንያቱም አንድ ቀን ልጇ ተመልሶ እንደሚመጣ እርግጠኛ ነበረች። ሳሮ ወደ ሆቴሉ ሲመለስ አሳዳጊ ወላጆቹ ጋር ደውሎ ወደ ህንድ በሰላም እንደደረሰና በመጨረሻም ወላጅ እናቱንና ቤተሰቦቹን በሰላም እንዳገኘ ነገራቸው። በተጨማሪም ወላጅ እናቱ አሳዳጊ እናቱን ከልብ ከልብ እንዳመሰገነች ነገራት። ከዚያም ምንም እንኳን ወላጅ እናቱን ቢያገኝ ከእነሱ ጋር ያለው ነገር መቼም እንደማይለወጥ አረጋገጠላቸው። ሳሮን እነሱን ብቻ ሳይሆን ወንድሙ ማንቶሽንም ጨምሮ እንደሚወደው ለቤተሰቦቹ ነገራቸው። ስለተመለከታችሁ አመሰግናለሁ። ተጨማሪ እንደዚህ አይነት ቪዲዮዎች ለመመልከት subscribe በማድረግ ቻናሉን መርዳት ትችላላችሁ። Like ማድረግም እንዳይረሳ። Peace።